ሰላም የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዣንቶዣራ ቀጣይ ክፍል ተመልሰን ተገናኝተናል። አብራችሁን ቆዩ። ዣንቶዣራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 2። ፍሎረንስ ኢጣሊያ። መስኮቱን ከፍቶ አዲሱን ቀን ወደ ቤቱ ጋበዘው። ኪራኮስ በሚል ስም የሚታወቀው ይህ ሰው የዴርቶጋዳ ልዩ ሕዋስ የሆነው ዣንቶዣራ አባል ይሆን ዘንድ ተመልምሎ የነበረው በአባቱ በኩል ነበረ። ሰሞኑን ባልታወቀ ምክንያት አባቱ ተገድለው በመገኘታቸው የአባቱ አስክሬን ከወጣበት ቤት ለመውጣት ድፍረት አጥቷል። መስኮቱን ከፍቶ ያስገባው አዲስ ቀንም ከወትሮ የተለየ አይደለም። አባቱን ከቀበረ ወዲህ ሐሳቡን ንፋስ እንደበተነው ነዶ ከሚያዘበራርቁት ተስፋ ቢስ ቀናት የተለየ ቀን እንዳይደለ ያውቃል። ከቤቱ በታች ጥንታዊቷን ከተማ ፍሎረንስን ገምሶ ወደሚያልፈው የአርኖ ወንዝ በመስኮቱ በኩል ቁልቁል የወረወራቸውን አይኖቹን የስልኩ ጥሪ መለሳቸው። ስልኩ ተመልሶ በቅጽበት ይዘጋበት ይመስል ተስገብግቦ ሮጦ ሲያነሳው እርቃኑን እንደነበረ እንኳን ለማሰብ ጊዜ አልነበረውም። ለነገሩ እርቃንነቱን የሚያይበት እንደሌለ ገምቷል። አባቱ ከሞቱ ወዲህ ከዚህ ጣሪያ በታች የሚያየው ዓይን የለም። አባቱ ለዘመናት በዓለም ዙሪያ ከሰበሰቧቸውና በቤቱ ግድግዳ ዙሪያ ከተደረደሩት መጽሐፍት በቀር ማንም የለም። ይህንን ቤትም ከአባቱ ጣረሞትና ከሌሎች መናፍስት በቀር ማንም ሊጎበኘው እንደማይችል አምኗል። ልብ አላለም እንጂ እንደተለመደው እርሱ ከሚኖርበት አፓርታማ ፊት ለፊት ካለው ፎቅ በመስኮቱ አቅጣጫ መስኮት ያላት አንዲት ሴት ግን ከማዶ አሻግራ እየተመለከተችው ነበረ። የዚህችን ሴት ማንነት በጊዜ ሂደት ከደረሰበት ቆይቷል። የእውቁ ስነ ሰብ ሊቅ የፕሮፌሰር ዶናዶኒ ኩዊንታና ሴት ልጅ ናት። ፕሮፌሰሩም የአባቱ ጥብቅ ጓደኛ ከመሆናቸውም በላይ አምና በመኪና አደጋ ከሞተች ኢትዮጵያዊ ሴት እቺን ቆንጆ እንደሆነች ማንም የሚመሰክርላትን ሊሊያ የተባለች ልጅ እንዲወልዱ ምክንያት የሆኑት አባቱ ባኮስ መሆናቸውን ጠንቅቆ ያውቃል። እናቷ ከአባቱ ጋር በሚሰሩበት አንድ ረጅም ጊዜ በወሰደ ጥናት ወደዚህ ቤት ሲመላለሱ በፕሮፌሰር ዶናዶኒ እይታ ውስጥ ባይወድቁ ኖሮ እቺ አሁን አሻግራ የምትመለከተው ሴት ወደዚህ ምድር መምጣቷን ይጠራጠራል። ሊሊያ ዘውትር አሻግራ እንደምትመለከተው ያውቃል። መኝታ ቤቷ በሱ መኝታ ቤት ትይዩ በመሆኑ ወደ አልጋዋ ለመውጣት ፒጃማ ስትቀይር ሁሉ ሆን ብላ ትጠብቅና መጋረጃዋን ገልጣ ትራስ መብራቷን አብርታ እንዲያያት ታደርጋለች። በነጩ መጋረጃ ውስጥ ጥላዋ እንዲታይ አድርጋ ልብሶቿን ቀስ በቀስ ታወላልቅና ቀጭን ወገቧን ሰብቃ መጋበዟ የተለመደ ነው። አሁን አሁን ይህንን ትዕይንት ሳያይ መተኛት ቅር ቅር ይለው ጀምሯል። በአባቷ ሙያ ተስቦ የስነ ሰብ ተመራማሪ ከሆነ ወዲህ በየምክንያቱ ቤታቸው ሲሄድ ተፋፍረው ዝም መባባላቸው እንጂ ሌላ ጉዳይ ውስጥ የሚያስገባ አጋጣሚ እንኳን አጥተው አልነበረም። ሊሊያ ኮሪደሩ አካባቢ በተደጋጋሚ እድል እንዲገጥመው ከማመቻቸቷን በተጨማሪ ፕሮፌሰሩ በሌሉበት ሄዶም ብቻዋን አግኝቷት ያውቅ ነበረ። ሆኖም ድፍረቱን ከወዴት እንዳጣው ሳይገባው እስከ ዛሬ ማዶ ለማዶ በመታየት ብቻ በሩቅ ቋንቋ ሲነጋገሩ ብዙ ጊዜያት ተቆጥረዋል። ዛሬ ግን ገና በጠዋቱ የአይኖቿ ጨረሮች እንዳረፉበት እንኳን ልብ አላለም። ኪራኮስ ባነሳው ስልክ ውስጥ የሚሰማው ነገር ማመን እንደቸገረው የግንባሩ ቆዳ እሳት እንደነካው ሻማ ጨርቅ መሸብሸብና የቅንድቡ ቅጽበታዊ ቁጥር ፈታ ይሳበቃሉ። በዴርቶጋዳ ድርጅት ውስጥ ኮድ 333 የሚል መጠሪያ የተሰጣትና ሜሮዳ የተባለች ሴት ስልኩን ያነሳው ሰው ኪራኮስ መሆኑን ካረጋገጠች በኋላ ነበር ከኢትዮጵያ ደውላ የምታናግረው። ቁጥር 333 ቀጥይ። የምነግርህን ልብ ብለህ አዳምጠኝ። የምልህን አንድ ባንድ አዳምጠኝ። ከወዲያኛው ጫፍ በፍጥነት የሚያናግረውን ፈጣን የሴት ድምፅ ለአፍታ ጋብ አለ። እሺ። ከወዲኛው ጫፍ እያዳመጠ መሆኑን አረጋገጠ። የሜሮዳ ድምፅ መሆኑን አልተጠራጠረም። 333 እጇ ከተቆረጠ ወዲህ የተሰጣት የኮድ ስም መሆኑን ያውቃል። አዲስ አበባ ውስጥ የተደራጀውን ህዋስ መሪ ዝነኛዋ ሜሮዳ መሆኗን ለመረዳት ጊዜ አልፈጀበትም። እየሰማኸኝ ነው? በትክክል 333 ቀጥይ። ኢትዮጵያ ውስጥ በተራራው የሚገኘው ህዋስ በሰርጎ ገቦችና በቅጥረኞች ተጋልጧል። ተራራውም ተከቧል። የአሜሪካው ሴልም በሲአይኤ እጅ ወድቋል። በአንተ መዳፍ ላይ ከሚገኘው የአውሮፓ መዋቅር በቀር ሁሉም አደጋ ላይ ነው። ለጊዜው ሌላ ትዕዛዝ ከኔ እስከምትቀበል ድረስ ከማንም ጋር፣ እደግመዋለሁ፣ ከማንም ጋር በግልጽም ሆነ በህቡዕ እንዳትገናኝ። መደበኛም ሆነ መደበኛ ያልሆነ ስብሰባ ማድረግ በጥብቅ የተከለከለ ነው። ከዚህ በኋላ ትዕዛዝ የምትቀበለው ከኔ ብቻ ሲሆን አንተ ግን ወደ እኔ ደብዳቤ ለመጻፍም ሆነ ስልክ ለመደወል አልተፈቀደልም። ከአንተ ሪፖርት ስፈልግ ደውዬ እቀበላለሁ። ራስህን ጠብቅ። ከራስህም ቢሆን ራስህን ጠብቅ። ስልኩ ከወዲያኛው ጫፍ በፍጥነት ቢዘጋም የእሱን እጀታ ግን ጆሮ ላይ እንደደቀነ ፈዞ ቀረ። አዲስ አበባ፣ ኢትዮጵያ። የጊዜ ሸረሪት ድሩን ያደራበት ግንባራቸውን አሻሽተው እንደገና በግድ ፈገግ አሉ። የእልህ ፈገግታ። የሚናገሩትን ማንም ሊያዳምጣቸው አልቻለም። ቅልጥ ባለው ጭፈራ ቤት ውስጥ የሽማግሌውን ንግግር ከጥጋቸው ከተቀመጡት ሁለት ጥንዶች በቀር የሚያዳምጣቸው እንደሌለ ያውቁታል። የከሳዋው ሽማግሌ መልእክትም ወደ እነዚህ ጥንዶች ብቻ እንዲደርስ የተፈለገ ይመስላል። ወደ ሴቷ ተመለከቱ። የግራ እጇን መቆረጥ የተንጠለጠለው ልፍስፍስ እጅጌዋ ያሳብቃል። ለዚህ ደንታ እንደሌላት ብቻም ሳይሆን የተሟላ ስነ ልቦና እንዳላት ከሁኔታዋ ተገንዝበዋል። አብሯት የተቀመጠው ወንድም ወንዳ ወንድነቱ በግልጽ ያስታውቃል። ሽማግሌው የሁለቱን ጥንዶች ትኩረት ማግኘታቸውን እንደገና ካረጋገጡ በኋላ በቦታው አስደንጋጭ የሆነ ንግግራቸውን ገፉበት። ገዢው አካል የራሱ ፕሮፓጋንዳ ሰልችቶት በማዛጋት ላይ ነው። ሹማምንቱንም በሙስና ተጨማልቀዋል። የተጨማለቀ እጃቸውን ከመታጠብ ይልቅ ወንጀላቸውን ለመደበቅ ስለ ስርዓቱ ዘላለማዊነት እስከ ደም ጠብታ ይታገላሉ። ለስርዓቱ አስጊ የሆኑ እጆችን በፍጥነት እስከ ወዲያኛው እንዲሰበሰቡ ያደርጋሉ። አፎችም እንዲገጠሙ ያደርጋሉ። ሽማግሌው የልብ ልብ ገዝተው ከተቀመጡበት ብድግ አሉ። አስተዳደሩ የትውልዱ ሞራል አላሽቋል። ምግባረ ብልሹነትና ክብረ ቢስነት በርክቷል። የቀቢጸ ተስፋ ቆፈን የብዙሃኑን ልብ አኮማትሮታል። ልጃገረዶች እንደ በግ እየተነዱ በረሃዎችን በእግር በማቋረጥ ለአረብ ግርድናና እረኝነት ተሽጠዋል። ገሚሶቹ የአረብ ግመል እረኞች፣ ከፊሎቹም ቴምር ለቃሚዎች ሆነዋል። እድለቢሶችም የሰውነት ብልታቸውን እያወጡ ተቸብችቦባቸዋል። ብዙዎቹ ልብ፣ ኩላሊትና ጉበታቸውን ያለምንም ማደንዘዣ ተወስዶባቸዋል። በድናቸውም ለበረሃ ሞራ ተጥሏል። ከእነዚህ ውስጥ ልጄ አንዷ ናት። ሽማግሌው ጥቂት አቀርቅረው ቆይተው እንባ ካቀረሩ አይኖቻቸው ጋር እንደገና ቀና አሉ። ትውልዱ ምን ተስፋ አለው? እኔስ እንግዲህ ምን ተስፋ ሊኖረኝ? አንዷ ልጄ እኔን ላለማስጨነቅ ስትሰደድ ላሞራ ተጥላለች። ባለቤቴ ጤፍ ከሸመተች ዓመት አልፏታል። ቤታችን ከጣራው እስከ ግድግዳው በችጋር ተሞልቷል።
የጠቅላይ ሚኒስትሩ ስርዓት አልበኛ ጀሌዎች ግን ፍትሐዊ ያልሆነ ግብር በመሰብሰብ ተጠምደዋል። የልጅ አሞራ የተቃማው ስጋና አጥንት ግን ምናቸውም አይደለም፣ አልሰበሰቡትም። እነሱን ብትቃወም ኖሮ ግን በረሃና ባህር አቋርጠው አይለቋትም ነበር። የልጄ ጣፋንታ የአገሪቷ ጣፋንታ ነው። ባይሆንማ እንዲህ ባልሆነች። አሜሪካዊት ወይ እንግሊዛዊት ብትሆን ኖሮ የልጄን ስጋ አጋንንት እንደሚቃማት የተኮነነች ነፍስ የበረሃ አሞሮች ባልተቋማትም ነበር። ታዲያ ምን ያደርጋል፣ የዚህች ሀገር ተውሳክ ያበረራት ልጄን ከእንግዲህ አላያትም። ይህ እኔ ብቻ ውርደት አይደለም፣ ቢገባችሁ የሁላችንም ውርደት ነው። ሽማግሌው ፊት ለፊት ወዳሉት ቀና ብለው ብሶታቸውን ቀጠሉ። ትውልዱ ለምን ይሰደዳል? ፖለቲከኛው የተሸናፊት ስነ ልቦና ይዞ ስለሚገባ የአንድ ሰሞን ግርግር ፈጥሮ እውቅናን ለማግኘትና በውጭ መንግስታት በቀላሉ ጥገኝነት የሚያገኝበትን መላ ለመምታት እንጂ ላመኑበት ነገር ሕይወታቸው የሚሰጡ አይደሉም። እነዚህ ከስደተኞቹ ሳይሆን ከኮብላዮቹ የሚመደቡ ናቸው። ሀገር ውስጥ ሰርቶ ለመክበርና ለመከበር ሞክሮ ያቃተው፣ ዙሪያው በቢሮክራሲ ጨለማ የተዋጠበት፣ ለማንኛውም ግልጋሎት እጅ እጁ የታየበት፣ ሰርቶ ለሚያገኘው ንብረት የእርሱ ሆኖ ለመዝለቁ ስጋት ያለበት፣ የጉልበት ብዝበዛውና ገቢው አራምባና ቆቦ ሆኖ የዘውትር ኑሮ እጅ ላፉ የሆነበት፣ ይህ ቢሰደድ ተሰደደስ ቢባል ማን ነው ተጠያቂ? ጭላንጭሉን ሁሉ ዘግተውታል። ከምንቆነጥረው ይቆነጥራሉ፣ ከምንጎነጨው ይጎነጫሉ። ቀረጥ የማይቆርጡብን ለምንጎነጨው መከራና ችግር ብቻ ነው። ስደታችን አያስደነግጣቸውም። ሀገሪቷ ከጉሮሯ መንጭቃ ያስተማረችው ኃይል እየጎረፈ ነው። ሀገሪቷ የተማረ ባሪያ ለባዕዳን እየገበረች ነው። ይህን መገደብ አልቻሉም። የሰው ኃይሏን መገደብ አባይን ከመገደብ ይበልጣል። አባይን በድንጋይ መገደብ ሲቻል ስደተኛን ግን መገደብ የሚቻለው ብዙ የስራ ዕድል በመፍጠር ሰዎችን በፖለቲካ አመለካከታቸው ባለማግለልና ባለማዳላት ዜጎች ሰርተው ለመበልጸግ እኩል ዕድል ሲኖራቸው ወዘተረፈ ነው። ሽማግሌው ትንሽ ትንፋሽ ወስደው ቀጠሉ። ነገር ግን ሁኔታው የዚህ ተቃራኒ ነው። ወጣቶች ተመርቀው ስራ ለማግኘት የተሳትፎ ወረቀት ይጠይቃሉ። ተሳትፎ ምንድን ነው? ስራ ለማግኘት የኢህአዴግ ወጣቶች ሊግ አባል መሆን፣ የኢህአዴግ ሴቶች ሊግ አባል መሆን እንዴት ስደት ይነስ? ለዚህማ ደርጉስ አይወማ አይሴማ ይላል ነበር እንዴ? መቼ ነው ይህች ሀገር ቀን የሚወጣላት? መቼ ነው ተውሳኳ የሚራገፍላት? ለተውሳኮች ስደታችንም ሆነ ስቃያችን፣ ቸነፈራችንም ሆነ ችጋራችን ምንማቸው አይደለም። ቸነፈራችንም ሆነ ችጋራችን ምንማቸው። የእያንዳንዱ ሰው ሕይወት ከጥፍራቸው እድፍ ለማይቆጥሩት ተውሳኮች ይህ ሁሉ ምናቸውም አይደለም። የአገሪቷ ተውሳክ የእያንዳንዱ ግለሰብ ተውሳክ መሆኑን ግን እናውቃለን። ጸረ ተውሳኩን ሁሉም እንደሚፈልግም እናውቃለን። ጸረ ተውሳክ፣ ጸረ ቅንቅን፣ ጸረ ድቆንቆኔት፣ ጸረ ወሮ በላ የመድኃኒት ያለሽ። ንግግራቸውን ሳይጨርሱ ሁለት የሰማይ ስባሪ የሚያካክሉ ጋርዶች እጅና እጃቸውን ይዘው እየጎተቱ አስወጧቸው። በቻይናዎች የተሞላውን የጭፈራ ቤቱን ወለል አቋርጠው ሲያልፉ አንገታቸውን ወደ ኋላ ጠምዝዘው የተናገሩት ግን ንግግራቸውን ዳንኪራውና ጩኸቱ ሳይበግራቸው ሲያዳምጡ የቆዩትን ጥንዶች ብቻ ሳይሆን ጋርዶቹን ሳይቀር አስፈግጓቸዋል። ለእነዚህ ቻይናዎች ኢትዮጵያን በጦር ሳይሆን በጡጦ መውረር እንደሚቻል ማን ነው ያስተማራቸው? በየተፋጠጥ ቤቱ እየዞሩ ካረብ በተረፉት ኮረዳቻችን ያጫውታሉ። ሀገራቸው ውስጥ እንዲመቅበጥ ብርቃቸው የሆነውን ያህል እዚህ በገፍ አግኝተውታል ነበር እያሉ የቀወጡት። ጥግ ይዘው የተቀመጡት ጥንዶች በፈገግታና በቅጭምታ መካከል ባለ ገጽታ ተያዩ። እነዚህ ሁለት ሰዎች ጌራና ሜሮዳ መሆናቸውን ከነሱ በቀር ማንም እንደማያውቅ ተስፋ አድርገዋል። ደርሰውብናል ስትል ስጋቷን ገለጸች ሜሮዳ ጥቂት ስታብሰለስል ከቆየች በኋላ።
በድንጋጤ ማንነታችንን አውቀዋል? ምን? ጌራ ወደ ሜሮዳ በድንጋጤ አፍጥጦ ጠየቀ። ምን ማለትሽ ነው? እንዴት ሊሆን ይችላል? ድርጅቱና የድርጅቱን አባላት በደንብ የሚያውቅ አባል ሳያጋልጥ አልቀረም። ሜሮዳ መረበሿ እንዳይታወቅባት እየተጠነቀቀች ቅድም ያስቀዳችውን ቮድካ ተጎንጭታ ታብራራለት ጀመረ። ሽማግሌው ይለፈልፉት የነበረውን ሁሉ የእኛን አእምሮና ስሜት ከሁኔታችን ለመረዳት ይሰነዳ መሆኑን መረዳት አያዳግትም። ተላላኪ ሰላይ መሆናቸውን መጠርጠር ተገቢ ነው። ምን ማለትሽ ነው ሜሮዳ? ይህን የመሰለ ልብ የሚነካና ሰው ሁሉ አፉን ከፍቶ ያዳመጠውን ንግግር ለስለላ ይጠቀሙታል ነው የምትይ? ይህማ የማይታመን ነው። ባሉት አሰቃቂ ሁኔታዎች ተስፋ የቆረጡ ነው የሚመስሉት። ምናልባት የከሰሩ ነጋዴ ሳይሆኑ አልቀሩም። መንግስት በእያንዳንዱ ቢዝነስ ውስጥ እጁን ማስገባቱ ብቻም ሳይሆን ነጋዴውም እርሱ ቀረጥ ተቀባዩም እርሱ ሆኖ ዜጎች በነፃ መወዳደር ባለመቻላቸው ራሳቸውን ለማጥፋት ገመድና ዛፍ ፈላጊዎች በርክተዋል። ሰውየው ከእነዚህ አንዱ ሊሆኑ ይችላሉ። ባለፈው አንድ ነጋዴ ልታነቅ ተቃርቤ ነበረ። ገመዱን ከእነርሱ ገዝቼ ነበረ። ዛፉን ሁሉ ጣውላ እያደረጉ ውጭ ሀገር ስለሸጡት መንጠልጠያ ዛፍ አጥቼ ተውኩት ሲሉ ነበር የምሬታቸውን ጫፍ ነገሩኝ። የአሁኑ ሽማግሌም የተናገሩት ነገር ትክክል ነው፣ አይወጣለትም። ይህ ንግግራቸው ግን ስሜታዊ ሊያደርግ የሚችልና በትክክል ለእኛ ተብሎ የተዘጋጀ ነው። ሰውየው ካላጡት ቦታ እኛ አጠገብ መጥተው በመቀመጥ የእኛን ስሜት በውል ለማንበብ በሚያስችል ቅርበት ነበር ይናገሩ የነበሩት። ካለኝ ልምድ በመነሳት ጥርጣሬ ሁሉ እውነት መሆኑን ትረዳለህ። ይህ አይነት ንግግር በየካቲካላ ቤቱና ሕዝብ በተሰበሰበበት የሚናገሩ ሰዎች አስተንፋሾች ተብሎ ይጠራሉ። የሕዝቡን ውስጣዊ ስሜትና ያበጠን ልብ በንግግር ለማስተንፈስ መንግስት የሚቀጥራቸው ናቸው። አንዳንድ ቅጥረኛ የፖለቲካ ፓርቲዎችና ጋዜጠኞችም የማስተንፈሱ ስራ የተሰጣቸው ናቸው። የህዝቡን የልብ ትርታ በመናገር ያበጠ ልቡን ያስተነፍሱበታል። ጩኸቴ ከተሰማልኝ ምን ቀረኝ የሚለው የሰፊው ህዝብ ሰፊ ሆድ ለጊዜው እንደተነፈሰ ከበሮ ይረግባል። ጥያቄው የተመለሰለት ይመስለዋል። ሜሮዳ፣ ይልቅስ ማብራሪያውን ታዩና እንዴት አድርገን ከዚህ ወጥመድ እንደምንወጣ እንዘጋጅ። ያልጠረጠረ ተመነጠረ ይላሉ አበው። ጌራ በደመ ነፍስ ተቁነጠነጠ። ለጊዜው ያሰብኩት ነገር የለም። ይህኔ እዚህ ጭፈራ ቤት ካሉ ሰዎች ውስጥ የእኛን ሁኔታ የሚከታተሉ ሰዎች ይኖራሉ። ከውጭ ደግሞ የታጠቁ ሰዎች እስክንወጣ እየጠበቁን ይሆናል። ታዲያ ምን ተሻለን? ሰከን በል፣ አትቁነጥነጥ። ሜሮዳ ቮድኳን ደጋግማ ተጎነጨች። ውድ የመጽሐፍን በዜማ ቤተሰቦች ጃንቶ ሻራ ክፍል 2 የተከታተላችሁትን ይመስል ነበር። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።